ኢትዮጵያ የኔ ናት።
ኢትዮጵያ ያንተም ናት።
እምዬ ያንቺም ናት።
የእኛው እናት።
ያንተ፣ የሱ፣
ያንቺ፣
የእሷ፣
የሁላችንም ናት።
ጎስቋላም ብትሆን፣
እናት ነች።
ብትከፋም ብታስከፋም
በማንም አትቀየር።
ክፉ ያልፋል፣
መልካሙም ይታወሳል።
ትላንትና ዛሬን
በእኛ ሳይሆን
በአባቶች መስዋዕት ኖረን፣
በእናቶች ጸሎት
ዛሬን ተሻገርን።
ኢትዮጵያ ትላንት ነበረች፣
ሀገር ዛሬም አለች።
እምዬ ነገም ትቀጥላለች።
ነገስ?
መልካም ስም
ከመልካም ሽቶ ይበልጣል።
ለትውልድ መልካም አሻራ ያስፈልጋል።
ትውልድ ይሰማው መልካም ታሪክ ይጠይቃል።
ይኖርበት አረንጓዴ መሬት ይፈልጋል።
እኛ አባቶች በሰሩት ገድል ኮራን።
እናቶች በተከሉት ችግኝ ተነፈስን።
ደም አፍሰው፣
አጥንት ከስክሰው ባቆዩት ሀገር አረፍ።
ልጆቻችንስ?
ይህ ስለ ነገ አሻራ ነው።
ማንም ለማንም ሲል የማያደርገው፣
ይልቁንስ ራስ ለራስ።
እኛ ለልጆቻችን
ዛሬ ለነጋችን የምንሰራው
አረንጓዴ አሻራ፣
አረንጓዴ ምድር
ለኢትዮጵያ፣
ለትውልድ፣
ለወገን።
ሐምሌ 22 የኢትዮጵያውያን ጉልበት
ለችግኝ ተከላ ሸብረክ ይላል።
መስጠት የለመደች
ዳግም ለትውልድ ይዘረጋል።
መስራት የለመደች
አረንጓዴ አሻራ፣
አረንጓዴ ምድር
እያለ ችግኝ ይተክላል።
ከሉሲ መንደር፣
ከአረንጓዴዎቹ ጎርፍ
መም ላይ ሪከርድ መስበር ከለመደ ትውልድ
ስምን በዓለም ድንቃ ድንቅ መዝገበ ቃላት ላይ ለማስመዝገብ
ዳግም የጊነስ ሪከርድ ለመስበር
በአንድ ቀን
200 ሚሊዮን ችግኝ ለመትከል
አረንጓዴ አሻራ
ሐምሌ 22
ማንም እንዳይቀር።
ኢትዮጵያ ወላጅ ብቻ አይደለች፣
ማሳደጉንም ታውቃለች።
ያውም የፍቅርና የምክር አርጩሜ ቀላቅላ።
ኢትዮጵያውያን ተክለን አንተው፣
ተክለን አንረሳ።
ሲንጋደድ አቃንተን፣
ሲደርቅ አረስርሰን፣
ሲያድግ አንቆርጥም።
እንዳይቀሩ ሐምሌ 22
ስለ ፍቅር፣
ስለ አንድነት ነው።
ስለ ነገው፣ ስለ ትውልድ ነው።
እንዳትቀሩ።
ማንም እንዳይቀር።
ሐምሌ 22 ማንም እንዳይቀር።